አባቴንም ትንሽ አስከፍቷል። አጋጣሚ በጣም ትልቅ ይቅርታ እናቴም አባቴም። ያው እኛ ይሄንን ነገር ይሰማችኋል ብለን አልነበረም።
እንግዲህ እንደሰማችሁት ሩታ ይቅርታ ጠይቃለች ወላጆቿን። ያው ወላጆቿ እንደሰማችሁት በጣም አዝኖባት ነበረ፣ በጣም ተከፍቶ ነበረ አባቷም እናቷም፣ እንዲሁም ደግሞ እኛም ተከታዮቿ በጣም አዝነን ነበረ ባደረገችው ነገር። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ከትላንት ጀምሮ የሩታ ቤተሰቦች በሰሩት ቪዲዮ እኛም ቅሬታችንን አቅርበን ሩታ ይቅርታ መጠየቅ አለብሽ፣ ቤተሰቦችሽን መካደም አለብሽ፣ ቤተሰቦችሽን መጦር አለብሽ፣ ለቤተሰቦችሽ የሚያስፈልገውን ነገር ሁሉ ማድረግ አለብሽ፣ ከጎናቸው መሆን አለብሽ እና ባል ብቻ ትርጉም የለውም። ቤተሰብ ዋናው ሚና የሚጫወተው ቤተሰብ ነው እና ከቤተሰብ እስከተፈጠርሽ ድረስ ቤተሰብሽን አትርሺ ባልነው መሰረት እንግዲህ ዛሬ ላይ ያጠፋችው ጥፋት አውቃ ይቅርታ ጠይቃለች። በአደባባይ ይቅርታ መጠየቅ ትልቅነት ነው። ይቅር ማለትም ትልቅነት ነው። አባትና እናቷ ይሄንን አይተው ውስጣቸው የቆሰለውን ይቅር ይላሉ ብዬ ተስፋ አደርጋለሁ። ሲጀመርም ይቅርታ እንድትላቸው ፈልገው ነበርና በጣም ደስ ይላል። በዚህ አጋጣሚ እንግዲህ እንደሰማችሁት ይቅርታ ጠይቃለች እና ያው ከሁሉም በላይ ቤተሰብ ይቀድማል። አሁንም ቢሆን ለሚዲያ ብቻ ሳይሆን ይቅርታ ቤት ሂደሽ እናትሽን አባትሽን እግራቸው ስር ተደፍተሽ ይቅርታ ጠይቀሽ ቤተሰቦችሽን መጦር አለብሽ፣ መካደም አለብሽ፣ ከእነሱ ጋር መሆን አለብሽ እና ያው አሁን እየሄድሽበት የነበረው መንገድ ስህተት እንደሆነ ገብቶሽ ወደ ራስሽ ተመልሰሽ ይቅርታ መጠየቁ ትልቅ ነገር ነው። አሁንም ቢሆን ቅድም እንዳልኳት በአካል ሂደሽ ቤተሰቦችሽን ይቅርታ ጠይቂ። ቤተሰብ ከምንም ከማንም በላይ ነው፣ ከፈጣሪ በታች ቤተሰብ ነው። ስለዚህ የቤተሰብ ሀቅ ደግሞ እኛ ሰርተን መክፈል አንችልም። እነሱ ለእኛ ስንት መስዋዕትነት ከፍሏሉ። እኛን ለማሳደግ ስንት ውጣ ውረድ ወጥተዋሉ። እና እኛ አንዳንዴ በቃ የሆነ የሰነጠልን ይመስለናል። እንደዚህ ትልቅ ሆነን ምንም ነገር ለኛ መስዋዕት ሳይከፍሉ እዚህ ደረጃ የደረሱን የሚመስለን ነገር አለ። አንዳንድ ሰዎች ላይ ነው ይሄ ነገር የሚከሰተው። ግን አንዳንዶቻቸው ደግሞ የወላጅን ሀቅ ጠንቅቀው የሚያውቁ ሰዎች አሉ። የወላጅ ሀቅ ማለት በጣም ከባድ ነው። የወላጅ ሀቅ ለእኛ ብለው ስንት መስዋዕትነት ውበታቸውን፣ ጉልበታቸውን፣ ጊዜያቸውን፣ ስንት ነገራቸውን እንትን ብል ጨርሰዋሉ። ስለዚህ አሁን ደግሞ እኛ ደርሰን ጥሩ ደረጃ ስንደርስ ደግሞ ለነሱ መኖር አለብን። ከሁሉም ነገር ከፈጣሪ በታች እነሱ ነው መካደም ያለብን። እነሱ የሚሉንን መስማት አለብን። እነሱ መጦር አለብን። ለእነሱ የሚያስፈልገውን ነገር ሁሉ ማድረግ አለብን። እነሱ ያልፈለጉትን ነገር ጭራሽ ማድረግ የለብንም። የምሬን ነው የምላችሁ። ሩታን ብቻ አይደለም፣ ሁሉም ሰው ከወላጆቹ ጎን ሊሆን ይገባል። እናት ስንት መስዋዕት የአንድ እንኳን የአንድ ሰከንድ የሚጧን እንኳን እኛም የሚጧን ያክል ስቃይ ለእነሱ አንሰቃይላቸውም፣ ለእነሱ እኛ አንውልላቸውም እና ለእነሱ ይህ ምላሽ አያስፈልጋቸውም እና ይቅር መባባሉ መልካም ነው። ሁላችንም በያለንበት ቤተሰቦቻችን እንካድማቸው። ከመሞታቸው በፊት ነው ይህን ነገር ማድረግ ያለብን። ከሞተ ግን አንድ ሰው ምንም ነገር ሳናደርግለት ሞቶ ሞተ ብለን እይዬ ብንል ምንም አይነት ትርጉም የለውም። ግን በህይወት እያለ መድረሱና እሱን መካደሙ ከሱ ጋር መሆኑ የሚፈልገውን ነገር ማድረጉ ደግሞ አስፈላጊ ነው እና ያው ሁላችንም ቤተሰባችንን እንካድም፣ ወላጆቻችንን እንካድም፣ ለወላጆች የሚያስፈልገውን ነገር እናደርግ ለማለት ነው። ቤተሰብ ሩታ ይመችሽ። እንግዲህ ይቅርታ ጠይቃለች እንደሰማችሁት። ቀጣይ ደግሞ ቤት ሂዳ እግራቸው ስር ተደፍታ ይቅርታ ጠይቃ ሁሉንም ነገር ይቅር እንዲሏት ነው የምፈልገው። እርግጠኛ ነኝ ታደርጓለች ብዬ አስባለሁ። ምክንያቱም ምንድን ነው ባል እስከ መጨረሻው አያዋጣም። ያው ፍቅር ታውቃላችሁ፣ የመጀመሪያ ፍቅር እንትን ስትሉ ያጃጅላችኋል። እየቆያችሁ ስትሄዱ ግን ሁሉንም ነገር ታውቁታላችሁ፣ የቤተሰብ ጣዕም ይገባችኋል ምናምን። ግን የመጀመሪያ ፍቅር ላይ ስትሆኑ አይነ ስውር አላ ምንም አይታያችሁም። በቃ የምትረግጡት ነገር ሁላ አይታያችሁም። በተለይ አፍቃሪ ስትሆኑ አያምጣው ነው፣ የምሬን ነው፣ አያምጣው ነው። በጣም ከባድ ነው። ከእናንተ በላይ አፍቃሪ የለም፣ ከእናንተ በላይ የሚወደድ የለም። በቃ ሁሉም ነገር ዓለምን በእጃችሁ የጨበጣችሁ ነው የሚመስላችሁ። ስለዚህ ትንሽ ረጋ ረጋ ብለን ነገራቶችን ቆም ብለን ብናስብ መልካም ነው። እንግዲህ ሰዎች እየመጡ እየረበሹኝ ስለሆነ መናገር አልቻልኩም። ቤተሰብ፣ ያው የይቅርታው ቪዲዮ ለመናገር ያክል ነው። ምክንያቱም ስለ ወቀስናት ይቅርታ ጠይቂ ብለን ስላወራን የይቅርታውን ቪዲዮ ግዴታ share ማድረግ አለብኝ ብዬ ስላሰብኩ share አረኩላችሁ። ቤተሰብ፣ አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። Bye bye። ሰላም አሌይኩም ወረህመቱላሂ ወበረካቱ።